ሰላም፣ እንዴት ነህ ፈለገ? ደህና ነው ወይ?
እግዚአብሔር ይመስገን። እሺ፣ ምን የሰደብሽኝ?
ደህና ነኝ። እ
ምን አጥፍቼ ነበር የሰደብሽኝ?
ኧረ አልሰደብኩኝም እኔ።
እሺ፣ screenshot አድርጌ ላሳይሽ። Comment section ላይ ጻፍሽውን ረስተሽው ነው?
አዎ፣ ውሸታም ነው ያልኩት።
Okay፣ ውሸታም ምርቃት ነው።
አይ፣ እየዋሻለ ስለመሰለኝ ነው እንጂ ሌላ ነገር አይደለም።
ምን የዋሸው መሰለሽ?
ስለ ጽላት ያልከው።
ምን አልሽኝ?
ስለ ጽላት ያልከው ማለት ነው ያወራከው።
እኮ ምን ብዬ ዋሸው ናርዶስ?
አይ፣ ስዕላት የጣዖት አይደለም የመጽሐፍ ቅዱስ ነው ምናምን
እኮ። ስለዚህ ውሸታም ነኝ ማለት ነው።
አዎ፣ መጽሐፍ ቅዱስ እንደዛ አይልም።
ምንድን ነው የሚለው ናርዶስ?
አታምልኩ ይላል። ሌላ ስዕላትን አታምልኩ ይላል መጽሐፍ ቅዱስ። ሌላ የተቀረጸውን አታምልኩ ይላል።
Okay፣ ምንድን ነው እምነትሽ ናርዶስ?
እኔ በቅርቡ ነው ጴንጤ የሆንኩት፣ ፕሮቴስታንት።
Okay፣ ምን ያክል ጊዜ ሆነሽ?
አመት አካባቢ፣ አንድ አመት።
Okay፣ ለምን ነበር ፕሮቴስታንት የሆንሽው? ለምንድን ነበር ፕሮቴስታንት?
በዚህ ምክንያት።
በስዕል ምክንያት?
አዎ።
ይኸውልሽ
ሌላው ትምህርትን በጣም እወዳለሁ። ሌላ እንትን የምቃወመው ነገር የለም። በዚህ ብቻ ነው።
አዎ፣ ምን አለ መሰለሽ ናርዶስ፣ ትልቅ ስህተት ነው የሰራሽው። እኛና ፕሮቴስታንቶች ትልቁ ልዩነታችን ትምህርተ ሥላሴ፣ ነገረ ክርስቶስ፣ ነገረ ድህነት ላይ የሚነሱ ሀሳቦች እንጂ ስለ ስግደት፣ ስለ ስዕላት ያለን የትምህርታችን አቋም አይደለም ልዩነታችን። አሁን አንቺ ስለ ስዕላት okay እንደው የሆነ ግር የሚያሰኝ ሀሳብ ድንገት ብታገኚ በትምህርተ ሥላሴ ዙሪያ ፕሮቴስታንቶች ምን ብለው እንደሚያምኑ ሳታቂ ፕሮቴስታንት መሆን የለብሽም። ትምህርተ ሥላሴ ማለት የትምህርት ሁሉ በላጭ የሆነ ትምህርት ነው ናርዶስ። አሁን እዚህ ጋር እንዲሁ በጭፍንነት መተሽ እኔንም ውሸታም ነህ ውሸታም ነህ ፈለገ እያለሽ ከመስደብሽ በፊት፣ እኔ አልቀየምሽም። በመሰረቱ ስላልተቀየምኩሽ ነው ያስገባሁሽ። እና እንዲህ አይነት ዘለፎችንም ከመናገርሽ በፊት በቻልሽው አቅም በመጀመሪያ እውነት እኛ ኦርቶዶክስ ከነበርሽ እኛ ኦርቶዶክሳውያን ስዕላት መጽሐፍ ቅዱሳዊ ናቸው የምንለው መጽሐፍ ቅዱሳዊ መሰረት ኖሮን ነው ወይ ብለሽ በመጀመሪያ መጠየቅና መረዳት ነበረብሽ። ስለ ስዕላት ጥያቄሽ ባይመለስ እንኳ በትምህርተ ሥላሴ፣ በ salvation ም ትምህርቶች፣ በተለያዩ ትምህርቶች ዙሪያ ፕሮቴስታንቶች ምን እንደሚያስተምሩ ሳታቂ ናርዶስ እህቴ ፕሮቴስታንት መሆን የለብሽም ነበረ። እንዴት ነው መሰለሽ፣ ለምሳሌ ምሳሌ ልስጥሽ። ድሮ በጣም ከዛሬ ብዙ ዓመት በፊት ቃና ቴሌቪዥን እከታተል ነበር እና ቃና ታይ ነበረ ድሮ አንቺ?
አዎ አያለሁ፣ እስካሁንም አያለሁ።
አዎ፣ እኔ ድሮ አይ ነበረ እና ይመስለኛል በ24 ሰዓት በ12 ሰዓት ውስጥ ባለው የቀን መርሃ ግብር ላይ ሰባት ፕሮግራሞች ይተላለፋሉ። ሰባት ፊልሞች ምናምን ምናምን ተካተው፣ ዜናዎችም ተካተው እና ከሚታዩ ፊልሞች ውስጥ action የሆነው ፊልም የትኛው ነው ብሎ ለምሳሌ አንድ ሰው ቢጠይቀኝ መቼም ሁሉንም ነገር ማየት አለብኝ አይደለ? እኔ okay፣ በደንብ አይቼ ተመልክቼ ካወቅኩኝ በኋላ ትንሽ action የሚበዛበት ፊልም ይሄኛው ነው ብዬ እናገራለሁ። የሆኑ ነገሮችን ለማወቅ ቀድሞ ነገሮችን መመልከት፣ ቀድሞ ነገሮችን ማጤን ያስፈልጋል። እና በስዕላት አሁን ግን ትልቁ ጥያቄሽ አንቺ ስለ ስዕላት ስለሆነ በስዕላት ዙሪያ ያሉ ሀሳቦችን በተወሰነ መልኩ ለመናገር ልሞክር። ይኸውልሽ ስዕላት መጽሐፍ ቅዱሳዊ ናቸው። ፕሮቴስታንት ስትሆኚ ስዕላት መጽሐፍ ቅዱሳዊ አይደሉም ብለውሻል አይደል?
አዎ።
አይደለ?
አዎ።
እሺ። ይኸውልሽ አሁን እዚህ ጋር በእጄ የያዝኩት ይሄ መጽሐፍ ቅዱስ 66ቱ መጽሐፍ ነው። ናርዶስ ይታይሻል አይደል?
ወይ አዎ።
Okay። እዚህ ጋር የምን ስዕል አለበት?
የመስቀል።
ስዕላት መጽሐፍ ቅዱሳዊ ናቸው?
አይደሉም።
አይደሉም። ግን እዚህ ላይ የምን ስዕል አለ?
የመስቀል።
Okay፣ ማን ነው ሳሉ ያላችሁ? ፕሮቴስታንቶች መልስ የላቸውም። ከየት አምጥታችሁ ነው የሳላችሁት? ፕሮቴስታንቶች መልስ የላቸውም።
ታዲያ እሱ እኮ ታዲያ ምልክት ነው አይደል እንዴ? ስዕልና ምልክት ይለያያል አይደለም?
አዎ፣ የአሁኑ ጥያቄ ምልክት አይደለም አላልኩኝም እኮ። እዚህ ጋር ግን ያለው ምንድን ነው? ስዕል ነው ወይስ አይደለም?
ስዕል ነው።
በቃ ስዕል ነው፣ ስዕል ነው። ግን ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስትያቸው አይደለም ይሉሻል። አሁን ምን አለ መሰለሽ ናርዶስ፣ የትኛውም ፕሮቴስታንት እንዲህ ብሎ የመናገር ሞራል የለውም። በእንደዚህ አይነት ደግሞ ሀሳብ ተሳስተሽ አንቺ መጥፋት የለብሽም። ለምሳሌ ሲጋራ የሚያጨስ ሰው ወጣቶችን እናንተ ሲጋራ አታጭሱ ብሎ የመምከር ሞራል የለውም አይደል? ናርዶስ?
አዎ።
ሲጋራ ማጨስ ስህተት እንኳ ቢሆን የማያጨስ ሰው ነው የሚያጨሱትን መምከር ያለበት። ሞራልም ያለው መቆጣትም ለመገሰጽ ሞራል ያለው ራሱን በግብረ ገብ አንጾ ሲጋራ የማያጨሰው ሰው፣ ራሱ በሱስ ውስጥ ተዘፍቆ ጫት እየቃመ ሲጋራ እያጨሰ ሲጋራ የሚያጨሱ ሰዎችን ጫት የሚቀሙ ሰዎችን እንዴት እንዲህ ታደርጋላችሁ ምናምን ብሎ አካኪ ዘራፍ ማለት አይችልም። ነገር አላብዛብሽ። የተወሰኑ መጽሐፍ ቅዱስ ሀሳቦችን ልንገርሽና ሌሎች ጥያቄዎች ካሉሽ ደግሞ እቀበላለሁኝ ወደ በኋላ። ስዕላት መጽሐፍ ቅዱሳዊ ናቸው። አሁን የምነግርሽን ነገሮች በአጠቃላይ በደንብ አድርገሽ ከቻልሽ ጽፈሽ ያዣቸው። እሺ ናርዶስ፣ ሌላው ጊዜ መጥተሽ ፈለገ አትናቴዎስ ውሸታም ነህ እያልሽ እኔን ከመሳደብሽ በፊት እህቴ ነገሮችን በደንብ ጠንቅቀሽ በፍቅር እንድታደምጪ እጠይቃለሁ። Comment section ኑን moderator ኦች ክፈቱላቸው። እሺ፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብለን ስንጠይቅ ፕሮቴስታንት የሆኑ እህት ወንድሞቻችን ብዙ ጊዜ በተደጋጋሚ የሚያነሱት ሀሳብ ምንድን ነው? ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ያለውን ቃል ነው። በዚህ ርዕስ ትናንትና የመጨረሻ በቃ ተወያይተንበት ነበር። የመጨረሻ ተወያይተን ነበር። አሁን አንቺ ስላነሳሽው ነው ደግሜ ይህን ሀሳብ የምናገረው። So በዚህ የመጽሐፍ ቅዱስ ክፍል ላይ ኦሪት ዘጸአት ምዕራፍ 20 ከቁጥር 4 ላይ ምን ይላል መሰለሽ? በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ከውሃ ውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ይላል። እሺ ናርዶስ፣ okay። ይሄ ክፍል ስለ ስዕላት ይናገራል ወይ? በፍጹም። ይህ ሀሳብ የሚናገረው ስለ ጣዖታት ነው። ስለ ጣዖታት እንጂ ስለ ስዕላት አይደለም። እግዚአብሔር አምላክ ደግሞ እኛ ክርስቲያኖች ጣዖታትን እንጸየፍ ዘንድ በዚህ መጽሐፍ ቅዱስ ክፍል ላይ ያዞናል። Okay, so በዚህ መጽሐፍ ቅዱስ ክፍል ላይ okay፣ ሀሳቡን ከመጨረሴ በፊት ናርዶስ፣ ይሄ account ያንቺ ነው አይደል?
አዎ።
Okay፣ ፕሮቴስታንት ነኝ ብለሽ ነበረ።
አዎ።
እባካችሁ እኛ ጊዜ አልሞላንም። Please እባካችሁን አንዳንድ እህቶች ይሄ አገልጋይን ተከታትላችሁ ዝም ብሎ ለማውራት ሰበብ የምትፈልጉ እህቶች ግብረ ገብ ይኑራችሁ please። እንዲህ ስናገር በጣም ቅር ሊላችሁ የሚችሉ አንዳንድ እህቶች ትኖራላችሁ። አመላችሁ አንድ አይነት ስለሆነ ማለት ነው። እኔ በተፈጥሮ እንደዚህ አይነት ሴቶች አትመቹኝም። ስነ ስርዓት ይኑራችሁ፣ ስነ ስርዓት ይኑራችሁ። እዚህ ጋር live ከፍተን የምንቀመጠው እኛ መልካችንን ለእናንተ ልናሳይ አይደለም። ከእናንተ ጋር ቁጭ ብለን የአባጤ ቆጡን ለማውራት አይደለም። የትም የለመዳችሁትን ነገር በአጠቃላይ መታችሁ እዚህ ስንት ህዝብ በተሰበሰበበት እዚህ ላይ መታችሁ አጉል እንትን ለማለት አትሞክሩ እና በጣም ይሄ የሚደብር ነገር። አንድ ለምሳሌ ቅድም የገባሽው እህቴ ስምሽን ከእንደገና መጥራት አይጠበቅብኝም። Comment section ላይ እኔን ከመሳደብሽ በፊት፣ ተሳድበሽም ደግሞ እንደ ፕሮቴስታንት act አድርገሽ ከመግባትሽ በፊት ራስሽን ሆነሽ በሌላ አይነት ሀሳቦች ነገሮችን ማውራት፣ ነገሮችን ሀሳብ ማቅረብ ትችይ ነበረ እና በአጭሩ እንደዚህ አይነት ነገር ይሄ ጥሩ አይደለም። Please እባካችሁ እንደዚህ አታደርጉ። እግዚአብሔር ምስክር፣ አሁን ዛሬ live ራሱ ስገባ ለዚህ ወንድማችን ብዬ ነው እንጂ የገባሁት ሰዓት ኖሮኝ አይደለም። ስለዚህ እባካችሁን እባካችሁ እባካችሁ please manner ይኑረን፣ ግብረ ገብ ይኑራችሁ። አንዳንድ ነገሮችን የምታወሩበትን ቦታ እባካችሁ ጠንቅቃችሁ እወቁ። ይሄ በጣም አስነዋሪ ስራ ነው። እሺ፣ ለማንኛውም ሀሳቡን ስለጀመርኩት እኔ ትላንትና በዚህ ሀሳብ ዙሪያ የመጨረሻ በቃ የመጨረሻ ጥሩ ማጠቃለያ ሰጥቼ ነበር እና ሀሳቡን ከጀመርኩት አይቀር ግን ለሌሎች እዚህ ውስጥ ላላችሁ ፕሮቴስታንት እህት ወንድሞቼ ሀሳቡ የሆናችሁ ዘንድ ለማጠቃለል ልሞክር። ትንሽ እየተቆራረጠ ነው አይደለ?
በደንብ copy link አድርጉ። እየተቆራረጠ ስለሆነ በደንብ copy link አድርጉ። እሺ። Social media ላይ ሁሉም ሰው የተለያየ አይነት አመል ነው የሚኖረው እና የሁላችሁንም አመል እኔ ማስተናገድ አልችልም። ደስ የሚለው ነገር ግን ምንድነው መሰላችሁ? እኔን ወደዳችሁኝም ጠላችሁኝም፣ እኔ ስናገር ራሱንም ራሳችሁን ያዞራችሁም አረፋ ይደፍቃችሁም it doesn't matter፣ ግን ሁልህም ታደምጠኛለህ። እዚህ ውስጥ ቁጭ ብለህ ሁልህም comment section ላይ አሁን እንደዚህ ሲነገር አመላችሁ ተመሳሳይ የሆነባችሁ አንዳንድ እህቶች በጣም እየተናደዳችሁ ነው። I know፣ እያየሁ ነው። Comment section ላይ ምናምን መጥፎ ነገር እየጻፋችሁ ነው። ምንም ላደርግ አልችልም። ምንም ሌላ ነገር ምንም ልተባበራችሁ አልችልም። ምንም እኔ ምንም ልተባበራ ተይዣለሁ እና ለምን እንደዚህ ነገርከን ብላችሁ የምትበሳጩ ከሆነ አዝናለሁ። ምንም ላደርግ አልችልም። እና ለሌላው ጊዜ እንደዚህ አይነት ነገር አታደርጉ። Social media ላይ በተለይ ሚዲያ ላይ ይሄ አመልን ይዞ ራሱ መውጣት በጣም አስነዋሪ ነገር ነው። እንደዚህ አታደርጉ። ልክ እንደዚህ አይነት ነገር ብዙ ጊዜ ካየሁት ከልምድ እንደዚህ አይነት ነገሮችን ሰዎችን አንድ ሰው ስህተት ሰርቶ ስንመክር፣ አንድ ሰው ስህተት ሰርቶ ስንናገር ብዙ ጊዜ ተመሳሳይ አመል ያላቸው ሰዎች የሆነ ህብለ ሰረሰራቸው እንደተነካ ነው የሚሆኑት እና ምንም ልረዳችሁ አልችልም። Comment ኡን ክፈቱላቸው moderator ኦች። ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ስንመለከት በላይ በሰማይ ካለው፣ ታች በምድር ካለው፣ ከምድር በታች በውሃ ውስጥ ካለው የማናቸውን ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸው ይላል። እና በዚህ መጽሐፍ ቅዱስ ክፍል ላይ እንደምንመለከተው ክፍሉ የሚናገረው ስለ ጣዖታት እንጂ ስለ ስዕላት አይደለም። ክፍሉ የሚናገረው ስለ ጣዖታት ነው። በቀጥታ በቃ ሰዎች ወደ ላይ ቀና ብለው ተመልክተው ሊስሏቸው ሊቀርጿቸው የሚችሉ ነገሮች ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት የሆኑትን ነው እንጂ ቅዱሳን መላእክትን፣ አምላካችን እግዚአብሔርን፣ ቅዱሳን ሰዎችን አይደለም። ስዕላት መጽሐፍ ቅዱሳዊ ናቸው ወይ? አዎ ናቸው። ድብን ናቸው። ስዕላት መጽሐፍ ቅዱስ አይደለም የሚል ፕሮቴስታንት ሊኖር አይችልም። በነገራችን ላይ በዚህ አጋጣሚ ፕሮቴስታንት እህቶች ወንድሞቼ በፍቅር አዳምጡ። የትኛውም ፕሮቴስታንት ስዕላት መጽሐፍ ቅዱሳዊ ናቸው የማለት ሞራል የለውም። ለምን? ምክንያቱም መጽሐፍ ቅዱስ አይደለም በሚሉት መጽሐፍ ቅዱሳቸው ላይ ይኸው የመስቀል ስዕል አለ። የመስቀል ስዕል እዚህ ላይ ያለው መስቀል ምንድነው? ስዕል ነው። ከዛ በኋላ ስለ ስዕላት ስትጠይቋቸው ግን no፣ ስዕላት መጽሐፍ ቅዱስ አይደሉም ይሏቸዋል። ባጭሩ ስለ ጥያቄው ብዙ ራሱ የማብራራት ግዴታ የለብንም። ገብቷችኋል አይደለም እላችሁ? ስለ ጥያቄው ብዙ ራሱ የማብራራት ግዴታ የለብንም። ምክንያቱም ሀሳባቸው ጥያቄያቸው ስንኳ መጽሐፍ ቅዱሱ አይደግፈውም ነው ባጭሩ። ስዕላት መጽሐፍ ቅዱስ ናቸው። ለምሳሌ ያክል ዘጸአት ምዕራፍ 25 ከቁጥር 18 ስትመለከቱ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ አምላካችን እግዚአብሔር በቀጥታ እንዳዘዘ እንመለከታለን። ከዛ በመቀጠል ደግሞ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ለአምልኮተ እግዚአብሔር በተሰራው መቅደስ ማለት ነው በውስጥና በውጭ በቤቱ ግንብ ሁሉ ዙሪያ የኪሩቤል መላእክት ስዕላት እንደተሳሉ እንመለከታለን። የኪሩቤል ስዕላት፣ የኪሩቤል መላእክት ስዕላት እንደተሳሉ እንመለከታለን። እግዚአብሔር እስካዘዘው ድረስ አዎ ስዕላት መጽሐፍ ቅዱሴ ናቸው። ስዕላት መጽሐፍ ቅዱስ አይደሉም የሚሉ ሰዎችን ሞራል የላቸውም። ቅድም እንዳልኳችሁ ፕሮቴስታንት እህቶች ወንድሞቼ እኔን ተውኝ። አሁን እኔ እንደዚህ አይነት ሀሳቦችን ስናገር መበሳጨቱን ማለቱን ተዉትና ቸርቻችሁ ሄዳችሁ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብላችሁ ስጠይቁ አይደሉም ላላችሁ ፓስተራችሁ መጽሐፍ ቅዱሳችሁን ብድግ አድርጋችሁ ይሄንን ስዕል ማን ነው ሳሉ ያለን፣ ከየት አውጥተን ይሳል ብላችሁ ጠይቁ። ስለዚህ በተቻለ መጠን እነዚህን ጥያቄዎች ጠይቃችሁ ምላሽ ብታገኙ ጥሩ ነው ባይ ነኝ። ወንድማችን ሲሳይ እንኳን ደህና መጣ። እንግዲህ ወንድማችን ሲሳይ የኦርቶዶክስ ቤተክርስቲያን አማኝ የነበረ ወንድማችን ነው። እንግዲህ ቅርብ ጊዜ በ3 ወር ውስጥ ፕሮቴስታንት ሆኗል። ፕሮቴስታንት የሆነበት reason ምንድን ነበር ይነግረናል። ምክንያቱም ኦርቶዶክስ ነበር። ኦርቶዶክስ ከሆነ በኋላ ፕሮቴስታንት የሆነበትን reason ይነግረናል። ከዛ በኋላ ስለ ኦርቶዶክስ ቤተክርስቲያንን ያው እኛ ደግሞ የነበረን አቋም ምንድን ነው? ኦርቶዶክስ ቤተክርስቲያንን ሳታውቃት ነው የወጣኸው። ከዚህ ቀደም ታስታውስ ከነበረ ሲሳይ ጥያቄዎች ጠይቀን ነበር። እንግዲህ ማለት ገና 3 ወር ነው። በዚህ 3 ወር ውስጥ እንኳን ቅርብ ጊዜ ነው እና ኦርቶዶክስ ቤተክርስቲያን ውስጥ በቅዳሴ ሰዓት የሚነበቡ መጽሐፍት ስንት ናቸው ስንል ስውት የሆኑ ምላሾችን መልስልናል። እና በዚህ የተረዳነው ነገር ምንድን ነው?
በሚገባ ቤተ ክርስቲያኒቱን አላወካትም። ስለዚህ እኛ opportunity ውን እንፍጠር ለወንድማችን ሲሳይ፣ why not ቤተክርስቲያንን ሳያውቃት further ሩቅ በጣም ከመጓዙ በፊት፣ ከመሄዱ በፊት ቤተክርስቲያንን እንዲያውቃት እስኪ የተነሱበትን ጥያቄዎች፣ ኦርቶዶክስ እያለ ፕሮቴስታንት እንዲሆን ምክንያት የሆኑበትን ጥያቄዎች አንስተን ከወንድማችን ሲሳይ ጋር ለምን አናወራም ብለን ነው ዛሬ እድል የሰጠን። እና ወንድማችን ሲሳይ ታሪኩን ባጭሩ አድርገህ ኦርቶዶክስ ነበርክ፣ ከዛ በኋላ እንዴት ፕሮቴስታንት እንደሆንክ ትነግረናለህ። የፈለግከውን አንተ የተሰማህን የመናገር መብት አለ። ከዛ በኋላ ግን በተመሳሳይ ኦርቶዶክስ ቤተክርስቲያን አማኝ እያለ አልገቡኝም፣ እነዚህ ጥያቄዎች ምንድን ናቸው? እነዚህ ነገሮች መልስ ስላጣሁላቸው ፕሮቴስታንት ለመሆኔ ምክንያት ሆነዋል የምትላቸው ነጥቦች በአጠቃላይ ታነሳቸዋለህ። Mic ን ክፈትና ቀጥል።
በጣም ጥሩ። እኔ ብቻ አይደለም፣ ብዙ ኦርቶዶክሳውያን ማለት ነው የምንታዘበው እኮ ነው። አሁን በቲክቶክ ላይ ከኔም ጭምር ዛሬ ጴንጤ ከሆንኩ በኋላ ያቆምኳቸው ብዙ ነገሮች አሉ። ምንም ግድ አይሰጠንም። ታውቃለህ ፈለገ፣ አሁን አንተ የቤተ ክርስቲያን ልጅ ነህ፣ አስተዳደግህ ሁሉ ነገር የእግዚአብሔርን ቃል ታውቃለህ እና ያ ያንጻል።
ይቅርታ ሲሳይ፣ እንደው ሀሳብን ትቀጥላለህ።
እኛ ግን ምንም ሳናቅ ነው ያደግነው። ገብቶሃል?
ያቆምከው ነገር ፕሮቴስታንት ከሆንክ በኋላ ያቆምካቸው ነገሮች ምንድን ናቸው? ሲንወቃቸው።
አሁን ለምሳሌ ዘፈን ምናምን ይደብራል። ዘፈን ያለበት ቤት ራሱ ገብተህ አትበላም። ስለ በቃ ቃሉን ሰምተሃል ምናምን በቃ ይደብራል።
ሌላስ?
የሆነ ውስጥ ውስጥ ይቆጣል።
ሌላስ ምን
By the way እንደው ከጓደኞች ጋር ተገፋፍተህ እንኳን ብትሄድ ውስጥ እየተቆጣ እየደበረ ነው እዛ ቤት ለጓደኞች ብቻ ብለህ የምትቀመጠው ማለት ነው። እና ጋጠወጥ ሆነን ያደግነው ፈለገ። እኔ ለምን እኔ ግልጽ ነው ለምን መሰለህ የምናወራው ስለ ህይወት ነው እንጂ ስለ አንድ ተቋም ክብር አይደለም። ስለ ሰው ነፍስ ነው። እግዚአብሔርም የሰው ልጅ አክብሮ ስለ ሰው ልጅ ነው ገብቷል። መስቀል ላይ ሁሉ ነገር ያው ሁላ ስቃይ ያየው ማለት ነው። እና ሁሉን ጥለን የምንሄደው እኛ ነን። ቤተክርስቲያኑ እኛ ነን። ሰው ልጅ ነው። ቤተ መቅደስ የእግዚአብሔር ቤት መሆን ያለብን እኛ ነን። እውነቴን ነው የምልህ፣ እንደ እውነት ካወራም ማለት ነው። አሁን አንተ እኔ ፕሮቴስታንት የሆንክበት ምክንያት ምንድን ነው ለሚለው ጥያቄ አንደኛ መጽሐፍ ቅዱስ ያመነ የተጠመቀ ይድናል ነው የሚለው መጽሐፉ ማለት ነው። እንግዲህ እኔ ለመጠመቅ ግዴታ ምንም ማድረግ አለብኝ? መማር አለብኝ። የምን የእግዚአብሔርን ቃል መማር አለብኝ ማለት ነው። ከዛ በኋላ አውቄው ስጠመቅ ነው ድነት። ያመነ የተጠመቀ ይድናል በሚለውም አንዱ ቀስቃሽ እሱ ነው። በ40 ቀን ተጠምቄያለሁ አውቃለሁ። ግን የዛኔ እግዚአብሔርን አላውቅም። እንኳን እግዚአብሔርን እናትና አባቴን ለይቼ አላውቃቸው። ገብቷል አይደለ? ስለዚህ ከአመንኩ በኋላ ነው መጠመቅ ያለብኝ የሚል አይምሮዬ ውስጥ መጣ። ጴንጤዎች ከመጡ በኋላ by the way ብዙ ሰው ነቅቷል። የነሱ ጦርነት ጭቅጭቅ ውስጥ ወይም ማነው ጦርነት እላለሁ ይቅር በለኝ ጌታ ሆይ፣ እና የጭቅጭቅ መሀል ውስጥ የሆኑ ነገሮችን ፈልገህ ታገኛለህ። ገባ? አንተ ለነፍስ የምታዝን ከሆነ አምላክ የምፈልግ ከሆነ እንደዛነት ጉዞ ትጓዛለህ። ሁለተኛ እመቤታችን አታማልድም ታማልዳለች የሚል ላይ ሚዲያ ላይ ጭቅጭቁ በዛ። ሲበዛ በሕይወት እያለች ታማልድ እንደነበረ ውስጤ በአራት ነጥብ እናውቃለን። አሁን ግን ከሄደች በኋላ እመቤታችን ቆይ ከሱ ጋር አላረገችም እንዴ? እንዴት ነው ማትሰማን ምናምን ብዬ አሰብኩኝ። አይ እሷ ፍጡር ናት፣ ፍጡር ደግሞ እንደ እግዚአብሔር ማድረግ አይችልም፣ ካረገ እግዚአብሔር ሁለት ሊሆንብን ነው የሚል ትምህርት ሰማው። እንዴ ታዲያ እመቤታችን ከኛ እንደኛው ሰው ናት እንዳልኩ ስጠይቅ፣ አዎ ሰው ናት፣ እንደኛው ሰው ናት ተባልኩ። ስለዚህ ሰው ከሞተ በኋላ እኔን አይሰማኝም፣ ቢሰማኝ ኑሮ አያቴ በጣም የሚወደው አያቴ ይሰማኝ ነበር ብዬ አሰብኩኝ። በሶስተኛ ደረጃ መስቀል ቤዛችን የሚባል ትምህርት ነበር። ትምህርት ስለ አውደ ምሕረት ላይ ማለት ነው። በመጽሐፍ ቅዱስ ላይ ሳይሆን እንደ ማህበራዊ ኑሮ ስንኖር መስቀል ኃይላችን፣ መስቀል ቤዛችን ሲሉ ነበረ፣ ስንሰማ ነበረ፣ እኛም ተቀብለናል። አሁን ደግሞ ወደ መጽሐፍ ቅዱስ መጥቼ ሳየው አውደ ምሕረቱም ላይ ሁሉ ነገር ሲታይ ቤዛ የሆነው አንድ ኢየሱስ ክርስቶስ ብቻ ነው። ቤዛ ማለት ለሰው ልጅ ተላልፎ መሰጠት ነው። እንዴ መስቀል ታዲያ እንዴት ቤዛ ተባለ? መስቀል እንዴት ኃይላችን ተባለ? መስቀል ኃጢአታችን የተጫነበት ነው እንጂ ለእኛ ኃይል ሊሆን አይችልም የሚል ደግሞ ትምህርት ተማርኩኝ፣ ሰማሁኝ ማለት ነው። ሙሉውን ላብራራልህ ብዬ ነው። ከበዛብህ ቀጥሎ ጠይቃለሁ ማለት ነው። እስካሁን ከጠየቅኩት ውስጥ እንደገና ማርያም ቤዛችን የሚባልም አለ። እኔ ግልጽ ግልጹን ነው የምናገረውና ቤዛችን ናት የሚላል ስናየው ደግሞ ቤዛ ማለት ስለ ሰው ልጅ ተላልፎ መሰጠት ገብቷል። ለጠፋው ነፍስ ሌላ ምትክ ነፍስ መስጠት ነውና ማርያም ደግሞ ያንን አላደረገችም የሚል አይምሮዬ ውስጥ መጣ። ምክንያቱም መስቀል ላይ አልተሰቀለችም እመቤታችን ማለት ነው። እኔ አሁን ክርስቶስን ብቻ ልጇን ብቻ ባመልክ ራሱ ማርያምም አይደብራትም ሳስበው ማለት ነው። ቁጭ ብዬ ደስ ነው የሚላት። ምክንያቱም ከፍ ከፍ የሚል ዝቅ ይላል። ፍጡር ደግሞ ከፍ ከፍ ማለት አይፈልጉም። አሁን ቅዱሳን ከፍ ከፍ ማለት አይፈልጉም፣ እንድናመሰግናቸውም አይፈልጉም የሚል ውስጤ መጣ። ምንድን ነው እነሱ የሚፈልጉት? ኃያሉን ብቻ እንድንከተል ኃያሉን እንድናወድስላቸው ነው የሚፈልጉት። በቃ ብዬ ዳሰስ ዳሰስ ሳረገው አገኘሁት ማለት ነው ይሄን ነገርና ስህተቴ ምኑ ጋ ነው ብዬ አሁን ብዙ ሰዎች ጨቀጨቁ። እንዴት አንተ መናፍቅ ትሆናለህ? እንዴት ያ ሁላ ቤተሰብ ውስጥ እንደዛ አድገ እንዴት አንተ ብቻ ነህ ሲጀመር ከቤት ተለይተህ። እኔ ስለ ህይወቴ ነው እንጂ ስለ አጠቃላይ ስለ በድርጅቱ የሚጓዝ አይነት ጉዞ የሚሄድ ሳይሆን እኔ ምንድን ነው እዚህ ጋር የገባኝ ውስጥ ያወቅኩትን እውነት የመጣልኝን ወዴት አዟዙረዋሉ። ገብቷላ? የህይወት ጉዳይ ነው። አሁን ጴንጤ ጋር ሲሄድ አንድ ኢየሱስ ክርስቶስ ብቻ ነው ገነት የሚያስገባው። ያረገውም እሱ ብቻ ነው። ሞትንም ድል ያደረገው እሱ ብቻ ነው። እሱም ብቻ በማምለክ እሱም ብቻ በመያዝ ገነት ይገባል፣ የዘላለም ህይወት ይገኛል። ትምህርቱ አለ። ከመጽሐፍ ቅዱስ አውጥቶ ከነ ቦታው ነው የሚነግሩ። እንደዎች አይሸፋፍኑትም። ቦታውን ከነ ቦታው ጠቅሶ የሚነግሩ ሄደ ስታይ እውነት ናቸው። አራራራራ ታዲያ እኔ ምን አገባኝ ብዬ ቁጭ አልኩኝ። አሁን ደግሞ ብዙ ሰዎች ልክ አይደለም፣ ወደ ቤተክርስቲያን ተመለስ፣ በስህተት ነው እነሱ የሆነ ነገር ያስነካሉ ምናምን። ምንም ያስነኩኝ ነገር የለም። ወንጌሉን አስነክቶኛል። አሁን እና ፈለገ ሌላኛው ነገር መላእክቶች አሁን ለምሳሌ መንፈስ ናቸው፣ መልእክት አስተላላፊ ናቸው እንጂ በአካል የሚታዩ አይደለም የሚልም እነሱ ጋር ተምሬያለሁ። በእኛ በኩል ደግሞ በኦርቶዶክሳውያን በኩል ደግሞ ያለውን ትነግረኛል። ክርስቲያን ማለት ደግሞ ሲጀመር ክርስቲያን የሚለው ቃል ራሱ የክርስቶስ ተከታይ ነው። ስለዚህ የክርስቶስ ተከታይ እስኪሆን ድረስ ሌላ ነገር መከተል አያስፈልግም ብዬ በውስጤ አሰብኩ። ሁለት በመጨረሻ ደግሞ ሃይማኖት ምንድን ነው? ሃይማኖት አሁን ለምሳሌ ሃይማኖት ብዙ ሃይማኖት አለ። አንድ ላይ ሲጠቀለሉ ሃይማኖት ይባላል እና የእምነት ቦታዎች በሃይማኖት የሰው ልጅ እንደማይድን የሰው ልጅ የሚድነው በእምነት እንደሆነም ደግሞ ተረዳሁኝ። ስለዚህ እኔ ክርስቶስን ብቻ አምኜ ከዳንኩኝ ሌላ መንገድ አብዝቼ ለምን ግራ አጋባለሁ ብዬ ወሰንኩኝና አንተ ደግሞ ሀሳብ ስጠኝ። አመሰግናለሁ my brother።
እሺ፣ ድምፄ እንደሚሰማ ተስፋ አደርጋለሁ። ምናልባት እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች መልእክቱ ለሁሉም እንዲደረስ በደንብ copy link ማድረጋችሁን እንዳትረሱ። ሲሳይ እንግዲህ የተናገርካቸውን ነገሮች በአጠቃላይ እስከ መጨረሻ ያዳመጥኩ እውነታ ኖሯቸው ሳይሆን ሀሳብህን ግን እንደው የሚያደምጥህም ሰው ስላጣ ሲጸጥ ብለን እናዳምጥ በሚለው ነው። አንተ አንዳንድ ነገሮችን ስትናገር እኔ አንድ አባባል ትዝ አለኝ። በአንድ ዩኒቨርሲቲ ውስጥ አንድ ጥበቃ 30 ዓመት ሙሉ ሊያገለግል ይችላል። 30 ዓመት ሙሉ በዩኒቨርሲቲ ውስጥ ሊሰራ ይችላል። ነገር ግን አንድ ጊዜም ቢሆን ከዩኒቨርሲቲ አይመረቅም። 30 ጊዜ ግን ቆሞ ያስመርቃል። እኛ የዚህ ቤተክርስቲያን አማኞች ነን ስንል ልክ እንደ ጥበቃ በር ላይ ቆመን 30 ዓመት ሙሉ የቆየን ከሆነ ቤተክርስቲያኗን ሳናቃት 30 ጊዜ ግን ቤተክርስቲያኗ ልጆቿን ታስመርቃለች። የተረዳሁት ነገር ምንድነው? ምንም ቤተክርስቲያኒቱ ሲጀምር ምን እያስተማረች እንደሆነ ፈጽሞ አላወቅም። አሁን ከተናገርካቸው ንግግሮች ውስጥ ቤተክርስቲያን የምታስተምራቸው እንዲህ ናቸው የምትላቸው ነገሮች እንኳን እንደው በድፍረት ያሉ እንኳን አይመስለኝም። የተወሰኑ ነገሮችን ግን ለማንሳት ልሞክር ወንድማችን ሲስ። በመጀመሪያ እኛ የምናምነው በክርስቶስ ኢየሱስ ነው። Okay፣ እኛ የምናምነው በአብ በወልድ በመንፈስ ቅዱስ ነው። በአካል ሶስት በመለኮት አንድ የሆነውን አምላክ። እሺ፣ so የእኛ የቤተ ክርስቲያን አስተምህሮታችን እውነት እንደሆነ በምን ልናውቅ እንችላለን? በመጽሐፍ ቅዱስ። መጽሐፍ ቅዱስ ደግሞ እውነተኛ እንደሆነ በምን ልናውቅ እንችላለን? በቤተ ክርስቲያናችን። በነገራችን ላይ መጽሐፍ ቅዱስ ሳይሆን ቤተ ክርስቲያንን የሰራት ቤተ ክርስቲያን ነች መጽሐፍ ቅዱስን የሰራችው።
ስለዚህ የመጽሐፍ ቅዱሳችን አስተምሮ ትክክል እንደሆነ የምናውቅ የምንረዳው በቤተክርስቲያን አስተምሮ by the way። አሁን አንተን የቤተክርስቲያን አስተምሮ እንዲህ ነው፣ በዚህ ወጥቶ በዚህ ገብቶ ያሉ አካላት በአጠቃላይ መጽሐፍ ቅዱሳቸውን ማን እንደቀነነላቸው ከየት እንደመጣ they have no idea፣ አያውቁትም። መጽሐፍ ቅዱሷ ከየት እንደመጣ የምታውቀው ብቸኛው ቤተክርስቲያን የክርስቶስ ኢየሱስ ቤተክርስቲያን ነች። ኦርቶዶክሳዊት ቅድስት ቤተክርስቲያን። መሰረት የሌላቸው አካላቶች ናቸው just መሰረት እንዳላቸው አድርገው ያስተምሮ በዚህ ወጥቶ በዚህ ገብቶ ያሉ። ወደዛ ከመግባቴ በፊት ፕሮቴስታንት ከሆንኩ በኋላ የተውኳቸው ነገሮች አሉ አልከኝ። አሁን ምን አለ መሰለህ ሲስ፣ እያንዳንዱ ንግግሮች ላይ ቅድም እንዳልኩት በጣም ብዙ የተረዷቸው ነገሮች ቤተክርስቲያን እንደማታውቃት ነው። ቅድም እንዳልኩት ቤተክርስቲያን እንደማታውቃት ነው። ለምሳሌ ቤተክርስቲያን ዘፈን ዝፈኑ ብላ ታስተምራለች ወይ? ተምረሃል ወይ? ይህንን እስኪ እንደው ከቻልክ እንደው በፍቅር አጠር አጠር አድርገህ እንድትመልስልኝ ነው። ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን አንተ ኦርቶዶክሳዊ እያለ ዘፈን ዝፈኑ ብላ አስተምራህ ታውቃለች ወይ? ዳንኪራ ደልቁ ብላ አስተምራህ ታውቃለች ወይ? Night club ውጡ፣ ምሽታ ቤት ጨፍሩ፣ ኮንሰርት እንዳይቀርባችሁ እያለች አስተምራ ታውቃለች ወይ? ሲሳይ።
ይሄን አስተምራ አታውቅም። ቤተ ክርስቲያኒቷ ምን አለ መሰለ፣ አሁን ጴንጤ ከየትም ገደላ ገደል ነው ሰው ቆፍሮ አውጥቶ ወደ ወንጌል የሚያመጣው። የሚገርም ነገር ማለት ነው። በቃ በየመንገዱ በቃ እነሱ ወንጌል ይናገራሉ። የእኛ ቤተክርስቲያን ግን እኛ ስንሄድ ነው እንጂ ልጆቻችሁን አንጡ። አሁን ከመጀመሪያው አስተዳደግ ጥሩ አድርገህ ያሳደግከው ልጅ ነገ አያሳፍርም ህዝብ ፊት፣ ገብቷል አይደለ? አሁን እኛም ከቤተ ክርስቲያን ወጥተን ወንጌል ሰምተን ለዚህ በቃ ነው፣ አልተያዝንም። እኔ አሁንም እናቴም አባቴም ወንድሜም ሁሉም ማለት ነው አንድ ወንጌል የሚያውቅ
ጥያቄ እሱ አይደለም ሲሳይ። እኔ የጠየኩህ ጥያቄ ይኸውልህ፣ እኔ አሁን የምጠይቅህ ጥያቄ ሌላ፣ አንተ ደግሞ የምታወራው ደግሞ መልእክት ሌላ ነው። አሁን አንተ የምትናገራቸው ንግግሮች በአጠቃላይ በፕሮቴስታንቱ አማኞች ዘንድ በቃ ጀግና፣ በስመ አብ፣ ንግግሩ ደስ ሲል የሚያስብሉ ናቸው። ሲስ፣ አሁን ስትናገር የሆኑ ፕሮቴስታንት አካላቶች wow ሲስ ጀግና ምናምን እንዲሉ አድርገህ አትናገር። አሁን አንድ ጊዜ ኦርቶዶክስ አማኞችንም እርሳቸው፣ ፕሮቴስታንት አማኞችንም እርሳቸው። አሁን እኔ የምጠይቅህ ስላንተ ነው። እሺ፣ በደንብ አድርገህ አዳምጥ። እኔ የምጠይቅህ ስላንተ ነው። እኔ ዘፈን ኦርቶዶክሳዊት ቅድስት ቤተክርስቲያን ዝፈን፣ ዳንኪራ ደልቅ፣ ምሽታ ቤት አምሽ፣ በኮንሰርቱ እንዳለ ዝለል ብላ አስተምራ ታውቃለች ወይ ነው ያልኩህ። አስተምራ ታውቃለች ወይ ስል ቤተክርስቲያንን እኔ እዛ ካልሄድኩ በስተቀር ምናምን ፕሮቴስታንቶች በየመንገዱ ይሄ የማይመስል ነገር ነው። እኔ አሁን የጠየቅኩህን ጥያቄ በመጀመሪያ መልስልኝ። ከዛ አንተ ያልካቸውን ነገሮች ደግሞ እኔ እነግርሃለሁ ምን ለማለት እኔም እንደፈለኩ ማለት ነው። ቤተክርስቲያን እንደዚህ ታስተምራለች? በመጀመሪያ ወንድማችን ሲሳይ።
አሁን ይሄ ጥያቄ አሁን ጥያቄ ቤተክርስቲያን እንዴት ዘፈን ታስተምራለች?
በጣም ጥሩ። በቃ አየህ፣ የቅድሙ ንግግርህ በስህተት የተመላ ስለነበረ እኔ የጠየቅኩ። ለምንድን ነው የጠየቅኩ ሲሲ? እኔ ፕሮቴስታንት ከሆንኩ በኋላ ዘፈን ትቻለሁ፣ ዳንኪራውን ትቼዋለሁ። Okay፣ እንዲህ ልሆን የቻልኩት ፕሮቴስታንት ከሆንኩ በኋላ ነው ስላልክ ነው። ቤተክርስቲያን ይህንን አታስተምርም። በጣም ብዙ ጊዜ ልክ እንዳንተ ልባቸው ንጹህ የዋህ የሆኑ ወንድሞቻችን ፕሮቴስታንት ሆኑና ለምን ሆናችሁ ሲባሉ ስለ ትምህርት they have no idea፣ ምንም መረዳቱ የላቸው። አይ ድሮ ሲጋራ ጭስ ነበረ፣ ከዛ በኋላ ፕሮቴስታንት ስሆን ተውኩት። ድሮ ጫት እቅም ነበረ፣ ከዛ ፕሮቴስታንት ስሆን ተውኩት። ድሮ ዘፋኝ ነበርኩ፣ ከዛ ፕሮቴስታንት ስሆን ተውኩት ምናምን። ቤተ ክርስቲያናችን እንዲህ አይነት ነገሮችን አስተምራ አታውቅም። ይሄ የራስን ስንፍና በሆኑ ነገሮች ለመከለል የተናገርከው ንግግር እንጂ ቤተክርስቲያን ዘፈን ዝፈን ብላ አታውቅም። ዘፈን ይመች በር ዳንኪራውን ቀልጠው ብላ አታውቅም። ይልቁኑ ቤተክርስቲያን የምታስተምረው ያሬዳዊ የሆነ ዜማ ነው። እሺ፣ በዚህ ስህተት ሰርተሃል። በመቀጠል ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌል አታስተምር ብለህ ያልከው ሲሴ፣ ይህንን ነገር በፍቅር እስኪ እንደው ከቻልክ ልብህን ከፍተህ አዳምጠኝ። ወንጌል መስበክ ማለት ሰዎችን በአደባባይ ወጥቶ ማብሸቅ አይደለም። ፕሮቴስታንቶች በየትኛውም አጋጣሚ ወንጌልን ሰብከው ያውቃሉ ብለን እኛ ክርስቲያኖች አናምንም። ይልቁኑ ወንጌል ያስፈልጋቸዋል ብለን እናምናለን። ድምፄ ይሰማል? ድምፄ ይሰማል? ምንድን ነው ኔትወርኬ በጣም እየተቆራረጠ ነው።
ይሰማል፣ ይሰማል።
ትንሽ ኔትወርኬን አንዴ እሺ እባካችሁን በደንብ ነፍሳትን ይማርካሉ፣ ወንጌልን ይሰብካሉ። ሌላው በምልክት ቋንቋ እንሰብካለን። ለምሳሌ የመስቀል በዓል ሲከበር ተመልክተ ከሆነ በአደባባይ ላይ ስንወጣ አንዳንዶች ኦርቶዶክስ ቤተክርስቲያን በአደባባይ አትሰብክም፣ ሰብካ አታውቅም ይላሉ። ሊያውም ጥፍጥ ያለ okay እውነተኛ የሆነውን የክርስቶስ ኢየሱስን ቃል በአደባባይ የምትሰብክ ብቸኛዋን ቤተክርስቲያን ኦርቶዶክስ ቅድስት ቤተክርስቲያን ነች። በአደባባይ ወጥተን ለምሳሌ ነጭ ለብሰን እንታያለን። ለምሳሌ አሁን የፊታችን መስከረም 17 አሁን የፊታችን የሚመጣው ዓመት የመስቀል በዓል ይከበራል። በባለፈው ዓመት ወደ 6000 ያክል የሚጠጉ የሰንበት ቤት አባላት ነጭ ለብሰው በዛ ፕሮግራም ላይ ተገኝተው ታይተዋል። ለምንድን ነው ሬንጀር ያለበሱት? አንድ አይነት ለብሰን እዛ ቦታ መገኘታችን ካልቀረ ለምን ጂ በጣም ይቅርታ እንግዲህ የዛሬው ኔትወርክ በጣም እያስቸገረ ነው እና ውስጥ ያላችሁ ክርስቲያኖች ወንድሞች በደንብ አድርጋችሁ አዳምጡ። የምናከብረው በዓል ላይ ከተመለከታችሁ በጣም ብዙ የሰንበት ቤት እህት ወንድሞቻችን ነጭ ለብሰው ይመጣሉ። ለምንድን ነው ሬንጀር የማይለብሱት? ለምንድን ነው ሬንጀር ለብሰው ያልተገኙት? Okay፣ ነጭ ለብሰው የሚተገኙት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የማይሞቱ አምላክ ሞቶ ሸበሸባለን። እኛ ሰይጣን ጭፈራን አንጨፈርም። በነገራችን ላይ እናሸበሽባለን። የምናሸበሸበው ጌታችን ኢየሱስ ክርስቶስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ሕማምን እንደተቀበለ ጸሐፍት ፈሪሳውያን ወዲህ ወዲያ እያደረጉ እንዳንገላቱት እያሰብን ነው። አሸብሽበን ከዛ በኋላ ደግሞ እናጨበጭባለን። ስናጨበጭብ ደግሞ ያ ኃያል የሆነ አምላክ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ያለው ጌታ በሰው ያጨበጭባል። በዝማሪያችን እንኳን ሳይቀር ከክርስቶስ ሕማም ጋር እንተባበርበታል ከአንተ ጋር። ሌላው ወደ ዋናው ወደ core ወደ ሆኑ ነጥቦች ከማለፌ በፊት ሃይማኖት አያድንም የሚል ሀሳብ ስትናገር ነበረ ሲስ። ሃይማኖት ምንድን ነው? ምን መስሎ ነው እንደዚህ አይነት ንግግሮችን የተናገርከው? እስኪ ንገረኝ። ሃይማኖት ምንድን ነው ሲስ?
ሃይማኖት ማለት የእምነት ተቋማት ላይ ጴንጤ አለ፣ ኦርቶዶክስ አለ፣ ካቶሊክ አለ፣ ሙስሊም አለ፣ ምን ምን አለ። በቃ ሁሉን አካቶ አንድ ላይ ምንድን ነው የሚባለው? ሃይማኖት ተቋም አይደል የሚባለው?
እሺ።
አልሰማኝም? አይሰማም? ድምጽ ይሰማል?
ሰምቻለሁ፣ እየሰማሁ ነው።
ሃይማኖት የሚባለው ምንድን ነው?
አዎ ይሰማል።
ሃይማኖት ማለት ለምሳሌ ፕሮቴስታንት አለ፣ ካቶሊክ አለ፣ ኦርቶዶክስ አለ፣ ሙስሊም አለ። ሁሉም እምነት ቦታ አንድ ላይ ሲጠቃለሉ ምንድን ነው የሚባሉት? የሃይማኖት ተቋም አይደል የሚባሉት? ሃይማኖት አይደል የሚባሉት? ኔትወርክ ይዞታል።
የአንተን መረዳት እየሰማሁ ነው። ያው አንተ ጨርስና እኔ እነግርሃለሁ ከዛ በኋላ።
ነው አይደለም የሚባለው? እኔ እንደዛ ስለማስብ ነው። ግን የሰው ልጅ ደግሞ የሚድነው በእምነት ነው።
ድምፄ አሁን ይሰማል?
በእግዚአብሔር ልጅ በማመን ይድናል የሰው ልጅ ማለት ነው። ሃይማኖት ቦታ ደግሞ ስትሄድ ሃይማኖት ወደ እግዚአብሔር ምስጋና የምናቀርብበት ስፍራ እንጂ በዛ ስፍራ እንዴት ነው የምንድነው? የምንድነው እኮ በእግዚአብሔር ልጅ በማመን ነው፣ በኢየሱስ ክርስቶስ ድነት የሚገኘው በዛ ብቻ ነው። ኢየሱስ ክርስቶስ እኮ እኛን ሲያድነን ምንም ውስብስብ መንገድ የለውም እኮ፣ አጋዥ ኃይል ያገዘው የለም። ብቻውን ነው ሁሉን ነገር የፈጸመው፣ ስቃዩም መከራው። እኛ እንዳንወዛገብ እኮ ነው ያሉ እንዶ ያለ
አዎ እነዚህም ነገሮች እነዚህም ነገሮች ስህተቶች ናቸው። አሁን ሲሲ ወደዛ ሀሳብ እንሄዳለን። አሁን ምን አለ መሰለህ፣ አንዱ point ላይ ብቻ focus አድርግና ንገረኝ።
ይኸውልህ ፈለገ አንድ ነገር ቆይ አይደለም ፈለገ እንዳታንጀረጅረኝ በእናትህ በእናትህ ይዣለሁ እንዳታንጀረጅር ፈለገ።
ሃይማኖት ምን ማለት ነው?
ምን አለ መሰለህ፣ አንተ የኔ መዳን አይደብርህም፣ አይደብርህም አይደለ ፈለገ?
ይህ ሰሞኑ ተናገርና ጨርስ። ከዛ በኋላ እቀጥላለሁ።
ተሳስተሃል፣ ስህተት ቦታ ነው የሄድከው፣ ና ወደ ቤት ነው እያልከኝ ያለው አይደለ? እኔ ደግሞ ያለኝን ጥያቄ ያለኝን ሀሳብ በ brother ነት ነው። እኔ እንደ መጽሐፍ ቅዱስ ምናምን ሳይሆን እኔ already መጽሐፍ ቅዱስን እንደተረዳሁት ልቤ ውስጥ ይዤዋለሁ። አንድ በኢየሱስ ክርስቶስ ብቻ የሰው ልጅ የዘላለም እረፍትን እንደሚያገኝ፣ የዘላለም ሕይወትን እንደሚያገኝ ያንን ተረድቻለሁ።
እኔ የጠየቅኩህ ስለ ሃይማኖት እኮ ነው። አሁን ምን አለ መሰለህ ሲስ፣ ትንሽ በጣም ነገሮችን እያስረዘምካቸው ነው። እኔ አሁን የጠየቅኩህ ስለ ሃይማኖት፣ ሃይማኖት አያድንም፣ የሚያድነው እምነት ነው ብለኸኛል። እምነት ምንድን ነው? ሃይማኖት ምንድን ነው? እሱን ንገረኝ።
በእግዚአብሔር ልጅ ማመን ነው።
ሌሎች ነገሮችን አላምንም፣ አልደብርም፣ ኢየሱስ ላይ ምናምን እንደዛም አይነት ንግግሮችን አሁን እኮ
ምን አለ፣ እግዚአብሔር አንድ ነው ብለን እኮ ተምረነዋል።
እሺ።
አንድ እግዚአብሔር እንዳለ እኮ ጩጬም ሆነን እናውቃለን እኮ፣ ቤተክርስቲያን ሳንሄድ የፈጠረን አካል እንዳለ እናውቃለን። ያ የፈጠረን ደግሞ መልሶ ተሰቅሎ ከኃጢአታችን አጥቦ እንደገና የእግዚአብሔርን መንግስት እንድንወርስ መከራና ስቃዩን በልቶ ያን አድርጎታል። አሁን እሱም ብቻ በመከተል ድነት ይገኛል የሚል ውስጥ ያለ፣ አይ ሌላ ተጨማሪ አለ የምትለኝ ከሆነ ተጨማሪ እነዚህንም ካልያዝክ አትድንም ካልከኝ ንገረኝ፣ ልጨምር እነሱን።
እሺ፣ እኔ የጠየኩ ጥያቄ ሌላ ነው፣ አንተ የምታወራው ነገር ሌላ ነው። ምንም ችግር የለውም። ጥያቄን ራሴ እመልሳለሁ።
ጠይቀኝ፣ ጠይቀኝ።
አይ ሌላ ጊዜ አላባክንም። አሁን ከእንደገና ድጋሚ በመጠየቅ ሌላ ጊዜ አላባክንም። ባይሆን መጨረሻ ላይ ያልካቸውን ነገሮች በኋላ ላይ እመጣባቸዋለሁ። ብዙ ጊዜ ልክ እንዳንተ ያሉ ወንድሞቻችን እምነትና ሃይማኖት ምን ማለት እንደሆነ ሳያውቁ እምነት ነው የሚያድነው ሃይማኖት አያድንም ብለው ሌላ ታሪክ ውስጥ ይገባሉ። ሌላ ታሪክ ውስጥ ሃይማኖት አያድንም የሚለው ሀሳብ ስህተት እንደሆነ አሁን አሳያለሁ። እሺ ሲስ፣ የማሳየህ አጭር ጥያቄዎችን በመጠየቅ ነው። እነዛን ጥያቄዎች ትመልስልኛለህ። ባለፈው የጠየቅኩህን አይነት ጥያቄዎች አነሳልሃለሁ። እምነት ማለት ክርስቲያኖች እምነት ማለት ማመን ነው። በቃ አያችሁ፣ እኛ እግዚአብሔር አምላክ ሰማይና ምድርን የፈጠረ አምላክ እንደሆነ እናምናለን። እኛ ክርስቲያኖች ይሄ እምነታችን እምነት ተብሎ ይጠራል። ይሄ የምናምነው እምነት እምነታችን ነው። Okay፣ እግዚአብሔር ሰማይና ምድርን የፈጠረ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ ነው። የአብና የመንፈስ ቅዱስ እርሱ ቃል ነው ወልድ ክርስቶስ። እናም ከሰማያ ሰማያት ወርዶ ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ ፍጹም ሰውን ሆኖ፣ ፍጹም አምላክ ፍጹም ሰው ሆኖ፣ በመጽሐፍ እንደተናገረ መካከለኛ ሆኖ እርሱ ሊቀ ካህናችን ሆኖ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ አድኖናል። ይህንን እናምናለን። ይሄ ደግሞ እምነታችን ተብሎ ይጠራል። ሃይማኖት ማለት ግን እያንዳንዱ የእምነታችንን ሀሳብ የምናብራራበት ነው። ለምሳሌ እኛ በአብ በወልድ በመንፈስ ቅዱስ እናምናለን። ይሄ እምነት ተብሎ ይጠራል። እሺ ሲስ፣ እምነት ተብሎ ይጠራል። በአብ በወልድ በመንፈስ ቅዱስ እናምናለን። እሺ፣ አብ ለወልድ ምኑ ነው የሚለው ሀሳብ ግን ሲመጣ ግን ሃይማኖት ይባላል። አየህ፣ ሃይማኖት ማለት አስተምህሮ ማለት ነው። አንድ ሰው እምነቱ ያለ አስተምህሮ ካልተደገፈ ባዶ ነው። ለምሳሌ አንተ በአብ በወልድ በመንፈስ ቅዱስ ታምናለህ ወይ ብልህ አዎ አምናለሁ ነው መልስ። ከዛ በኋላ የሆኑ ነጥቦችን ባነሳልህ ወራጅ አለ ነው የምትለኝ። ለምን መሰለህ? የተሳሳቱ ሰዎች ስላሳሳቱ። አይ እምነት እምነት ብቻ ነው የሚያድንህ ብለዋል። Okay፣ እምነት ብቻ ብለዋል። Okay፣ እምነት አለ። በአብ በወልድ በመንፈስ ቅዱስ ታምናለህ። እሺ፣ ወደ ውስጥ ጠለቅ ብዬ ሲያስተምሩ ምንድን ነው፣ Trinity ምን ማለት ነው ብለህ ደግሞ you have no idea። ምሳሌ ልስጥ። በአብ በወልድ በመንፈስ ቅዱስ ታምናለህ ሲሳይ? አሁን አጭር አጭር መልስ ነው የሚሰጠኝ።
እሺ፣ በእምነት ሃይማኖት ማለት detail ማለት ነው። የእምነቱ detail ማለት ነው።
ሲስ፣ በአብ በወልድ በመንፈስ ቅዱስ ታምናለህ ወይ?
በአብ ወልድ መንፈስ ቅዱስ።
አዎ፣ በአብ በወልድ በመንፈስ ቅዱስ ታምናለህ ወይ?
አዎ።
እሺ፣ አዎ ታምናለህ። በጣም ጥሩ። ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ?
እንዴ፣ ይሄማ ግልጽ እኮ ነው ፈለገ።
አዎ፣ ታምናለህ ወይ ነው ጥያቄው። እሺ፣ ግልጽ ነው ወይስ አይደለም?
አዎ።
እሺ።
አዎ።
ታምናለህ። በጣም ጥሩ። መንፈስ ቅዱስ የአብና የወልድ መንፈስ ወይም ቅዱስ እስትንፋስ እንደሆነ ታምናለህ?
እ?
መንፈስ ቅዱስ የአብና የወልድ እስትንፋስ ወይም ደግሞ ቅዱስ መንፈስ እንደሆነ ታምናለህ ወይ?
አዎ።
በጣም ጥሩ። ወልድ ለአብና ለመንፈስ ቅዱስ ቃል ከሆነ፣ መንፈስ ቅዱስ ለአብና ለወልድ እስትንፋስ ከሆነ፣ አብ ለወልድና ለመንፈስ ቅዱስ ምንድን ነው ሲሳይ?
አየህ አይደል? ይሄን ነበር የፈራሁት እኔ። አሁን እንዲህ እንዲህ አድርገህ በቃ ልታንጀረጅረኝ። ኧረ ፈለገ እኔ መድኃኒዓለም ቆይ፣ እኔ አሁን ፈለገ እናቴ ትሙት እኔ አንድ
ምንድን ነው ማንጀርጀር? አማርኛው ስላልገባኝ ሲሳይ ንገረኝ። ማንጀርጀር ምን ማለት ነው ሲሳይ?
በቃ እኔ ከጴንጤዎቹ ጋር እንደምትከራከረው ነው እኔን እያስገኛለሁ።
እኔ እየተከራከርኩ አይደለም ሲሳይ፣ አንተ በምትመልሳቸው ሲሳይ አዳምጠኝ።
እኔ የህይወት መንገድ መጽሐፍ ቅዱስ ያሳያል የጎደለ ነገር ካለ ብዬ ነው።
ሲሳይ ተረጋጋና አዳምጠኝ እንጂ። አንተ በምትመልሳቸው ምላሾችና በምትናገራቸው ንግግሮች ክፍተትህ ምኑ ጋር እንደሆነ ማወቅም አለብህ። እንዳታንጀራጅረኝ አትበለኝ። ይሄ መንጀርጀርም ቢኖረው ተንጀርጅረ ልትሰማው ይገባል። ለምን መሰለህ ሲሳይ፣ ክፍተትህ ምኑ ጋር እንደሆነ ልታውቅ የምትችለው በዚህ ምክንያት ነው። አሁን አንተ ዝም ብለህ ለምሳሌ አንተ የተናገርካቸው ንግግሮች ማንም ሰው ሊናገራቸው እንደሚችል ታውቃለህ ሲሳይ። መረዳት አይጠይቅም፣ መማር አይጠይቅም፣ ማወቅ አይጠይቅም። ማንም ሰው ሊናገራቸው ይችላል። እምነት ነው የሚያድነው። አለቀ። ሃይማኖት አያድንም ማለት እውቀት የሚጠይቅ ነገር አይደለም። ሃይማኖት ግን አያድንም የሚለው ሀሳብ ስህተት እንደሆነ ለማሳየት ግን ማወቅን ይጠይቃል። ስለዚህ አንተ ያላወቅካት part የትኛዋ ነች፣ የተሳሳትክባት ቦታ የትኛዋ ነች፣ የማሳወቅ ግዴታ አለብኝ ሲሳይ። ስለዚህ ያንን ቦታ ማወቅህ አንተን ቅር ሊያሰኝ አይገባም። እዚህ ውስጥ ፈቃደኛ የሆነ ፕሮቴስታንት ካለ በደንብ አድርገህ አዳምጠኝ እሺ ሲስ። አሁን እኔ ማቀርብልህን ሀሳብ አዎ ሃይማኖት አያድንም፣ የኔ ሃይማኖት አያድንም እያልኩ ይሄንን ጥያቄ መልስልሃለሁ የሚል ፕሮቴስታንት ካለ አስገባልሃለሁ። ፕሮቴስታንት ካለ አንድ ቁጥር ይጻፍልኝ። አንተን ተውና ያንን ፕሮቴስታንት እጠይቋለሁ፣ ትሰማለህ። ከዛ ፕሮቴስታንት ጋር ሰወራ እንጂ እኔ አንተን ላስጨንቅ አንተ እንድትጨነቅ ላደርግ አይደለም።
ተዋቸው ተዋቸው። ምንም ፕሮቴስታንት አያስፈልግም። እኔ አንተ በቂ ነህ።
አይ no ያስፈልጋል አያስፈልግም ሳይሆን የሚያግዝ ሰው ካለ አስገባለሁ። እሺ።
ምኑን ነው
ብዙዎች አንዳንድ ቁጥር እየጻፉ ነው አንተን በሀሳብ ለማገዝ። ሃይማኖት አያድንም ስለሚሉ ፕሮቴስታንቶች ያንን ሀሳብ ለማሳየት ነው ለአንተ የፈለግኩት። እሺ መሲ የሚል account ይሰማል?
ሰላም ነው። እንዴት ናችሁ?
እሺ ድምጼ ይሰማል?
ያንተ አሁን ይሰማል።
መሲ የሚል account ይሰማል? እሺ ማንን በል ስምህን ወንድሜ?
ሰላም ነው። ምን አልከኝ?
ማንን በል ስምህን?
እንትን ሞባይል አንድ
መሳይ መሳይ።
እሺ መሳይ፣ ከየት ቤተ እምነት ነው የመጣው?
ምን አልከኝ? ድምፅ እንትን ይቆራረጣል።
ከየት ቤተ እምነት ነው የመጣው መሳይ?
ፕሮቴስታንት ነኝ፣ ፕሮቴስታንት ነኝ።
እኮ ፕሮቴስታንት የትኛው ቤተ እምነት?
ሙሉ ወንጌል።
እሺ መሳይ፣
አቤት።
ሃይማኖት እምነት ነው የሚያድነው ሃይማኖት አያድንም ብለህ ታምናለህ መሳይ?
አዎ፣ እምነት ነው የሚያድነው።
በጣም ጥሩ። ሃይማኖት ምን ማለት ነው?
ሃይማኖት ሰዎች እግዚአብሔርን ካመኑ በኋላ ያመኑትን ጌታ ለመከተል የሚሄዱበት መንገድ ነው። ሌላ ነገር የለውም።
ምን አይነት መንገድ?
የእውነት መንገድ።
እሺ ምን ላይ refer አደረገ ይህንን ትርጉሙን ከየት አገኘ?
አይ፣ በመጽሐፍ ቅዱስ ትርጉም ሳይሆን እውነታ ነው። እውነታው ምንድን ነው?
አይ እኔ ትርጉሙን የጠየቅኩ እውነታውን ሳይሆን ትርጉሙን የጠየቅኩ።
ጳውሎስ
ሃይማኖት ትርጉሙን ንገረኝ።
እሱን እኮ ነው ልነግርህ ነው። እውነታው አንድ ስማኛ፣ ጠይቀኛል፣ ስማኝ።
እሺ።
ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ ሲል እዛ ጋር ምንድን ነው የምናገኘው? የእግዚአብሔርን ትእዛዝ የእግዚአብሔርን መንገድ ከእሱ የሚጠበቀው የወንጌል ስራ ከሰራ በኋላ በወንጌል ውስጥ ያለው ማንን መንገዱን ጠብቄያለሁ። ያ ነው በመጽሐፍ ቅዱስ ያለው እውነት ይሄ ነው።
Okay። ስለዚህ ሃይማኖት አያድንም።
ከዛ ውጪ
ጳውሎስ ግን ሃይማኖቴን ጠብቄያለሁ ብሏል። ሃይማኖት ግን አያድንም።
አዎ መንገዱን ማለት ነው።
እሺ መልካም። እሺ መልካም። ቆይ በአብ በወልድ በመንፈስ ቅዱስ ታምናለህ መሳይ?
አዎ።
አብ ለወልድ ምኑ ነው?
ይሄ እኮ ምንም ጥያቄ
ሲሳይ አዳምጥ እሺ። እነዚህ ሰዎች የገቡት አንተ እንድትሰማ ነው። እሺ አብ ለወልድ ምኑ ነው መሳይ?
በአብ ወልድ መንፈስ ቅዱስ አምናለሁ።
አብ ለወልድ ምኑ ነው የጠየቁት ጥያቄ። አብ ለወልድ ምኑ ነው? እምነትህን ነገርከኝ፣ አለቀ በቃ። አብ ለወልድ ምኑ ነው ጥያቄ።
አቤት።
አብ ለወልድ ምኑ ነው?
ድምፅ ይቆራረጣል። አብ ለወልድ አባቱ ነው።
እሺ፣ ወልድ ደግሞ ለአብ ምኑ ነው?
ልጁ።
አብ ለመንፈስ ቅዱስ ምኑ ነው?
ይቅርታ፣ እንትን ስልክ ገብቶ ነው። ይቅርታ።
እሺ፣ አሁን ተዘግቷል ስልኩ። አብ ለመንፈስ ቅዱስ ምኑ ነው መሳይ?
አብ ለመንፈስ ቅዱስ ከአብ የሚወጣ ነው። መጽሐፍ ቅዱስ ቃል በቃል የሚለውን ነው የምነግርህ።
ስለ መንፈስ ቅዱስ አይደለም የጠየኩ፣ ስለ አብ ነው የጠየኩ። አብ ለወልድ ምኑ ነው ስልህ ወልድ የአብ ልጅ ነው ብለህ አይደለም የመለስክልኝ። ስለ መንፈስ ቅዱስ አይደለም የጠየኩ። አብ ለመንፈስ ቅዱስ ምንድን ነው ብዬ ነው የጠየኩ።
ማንነቱ ነው። ምንም የለም መጽሐፍ ቅዱስ ላይ የሌለውን መረጃ አልሰጥም። አንተ ካለ ስጠኝ።
ማንነቱን የሚል ማስረጃ ስጠኝ።
ከአብ የሚወጣ ነው። ከአብ የሚወጣ ሁሉ ማንነት ነው እንጂ የተለየ አካል
ስለ አብ ነው የጠየኩ። ስለ አብ ነው የጠየኩ። አብ ለመንፈስ ቅዱስ ምኑ ነው ስልህ ማንነቱ ነው ብለህ። እሺ፣ ምን ሌላው?
ይኸው አብ መገኛ ነው፣ የሁሉም መገኛ ነው። አብ ከአብ ውስጥ
የጠየኩት ጥያቄ አብ ለመንፈስ ቅዱስ ምኑ ነው ብዬ ነው የጠየኩ መሳይ።
የለም፣ መጽሐፍ ቅዱስ ላይ ምኑም ነው አይልም። አሳየን ካለክ።
እንደዚህ አትበል እንጂ ወንደ ወዳጄ።
አይ ካለ አሳየን። በቃ ያለውን ነው።
Mic ን mute አድርገው። አላሳየህም። እኔ ኦርቶዶክስ ነኝ brother። እንዴ፣ ኦርቶዶክስ የሆነን ሰው አሳየኝ ከማለት በፊት አንተ ፕሮቴስታንት ነህ አይደለ? ያልገባህን ነገር ፓስተር የሆኑትን መምህር የሆኑትን ሰዎች ነው ሄደህ መጠየቅ ያለብህ። ከይቅርታ ጋር mute ያደረኩ እንደዚህ አይነት ባህሪ ስለምጠላ ነው። የመጽሐፍ ቅዱስን 2% ያክል ሳታነቡ ልክ ከዘፍጥረት እስከ ዮሐንስ ራዕይ እንዳነበበ ሰው አታተርጉ።
ይቅርታ ለመተቸት አትሄዳ።
Mic ን mute አድርገው፣ Mic ን mute አድርገው።
ካለ አሳየን።
የመናካኪ ዘራፍ ማለት ነው። እደግመዋለሁ። የመጽሐፍ ቅዱስ 2%ን ሳታነቡ ከዘፍጥረት እስከ ዮሐንስ ራዕይ እንዳነበበ ሰው act አታደርጉ። የለም አትበል፣ እኔ አላነበብኩም በል። መሳይ መልስን አስተካክል።
100% የምነግርህ የለም።
መልስህን አስተካክል መሳይ።
100%።
እኔ አላነበብኩም በል። መጽሐፍ ቅዱስ ላይ የለም ሳይሆን እኔ አላነበብኩም ብለህ መልስ።
ያለው አታገኝም። የለም ምንም እየዘጋኝ እንትን አትበለኝ።
እሺ ታች ሌላ ጊዜ ሳታውቅ guest ላይ እንዳትገባ እሺ።
ካለ አሳየን።
እናመሰግናለን። እታች ውረድ። እንደዚህ አይነት ደግሞ በጣም እኔ እንደዚህ አይነት ይሄ ሰው እኔ በጣም ይደብረኛል። ይሄ ጭራሽ መጽሐፍ ቅዱስ የለም ይላል እንዴ? የሌለው እንዴ ታዲያ የምታምነው? መጽሐፍ ቅዱስ ስለ አብና ስለ ወልድ ብቻ ነው እንደሚናገረው? እኛ በአካል ሶስት በመለኮት አንድ የሆነውን አምላክ እናመልካለን የምንለው መጽሐፍ ቅዱስ ላይ ሳይጻፍ ነው እንዴ? ወፍ ዘራሽ የሆነ እምነት ነው እንዴ ያለን? ደግሞ አካኪ ዘራፍ ልክ እንደው የሆነ ጀብዱ እንደተናገረ ሰው የለም ምናምን act አታድርጉ please። በቃ ከመጽሐፍ ቅዱስ ላይ ያላነበባችሁትን ነገር አይ አላነበብኩትም አምናለሁ አንድ ነገር ነው። በቃ እንዲህ የሚለውን ሀሳብ እኔ በእርግጥ ትንሽ አልተረዳሁትም፣ አላነበብኩትም። ግን እስቲ አንብቤ ደግሞ የተወሰኑ ምላሾችን ለመመለስ እሞክራለሁ። እንደዛ ነው የሚባለው። ሳታነቡ እንዳነበበ ሰው act አታድርጉ። የመጽሐፍ ቅዱስን 2% 5% እንኳን ያላነበባችሁ ሰዎች ልክ ከዘፍጥረት እስከ ዮሐንስ ራዕይ አንብቦ እንደው fun እንዳደረገ ሰው act አታድርጉ። እሺ ስንሻው እንደምን አለ ስንሻው?
እግዚአብሔር ይመስገን።
ከየት ቤተ እምነት የመጣኸው?
ህይወት ብርሃን።
እሺ በአብ በወልድ በመንፈስ ቅዱስ ታምናለህ?
አዎ።
Okay መልካም። እምነት አያድንም ማነው? ይቅርታ፣ እምነት ያድናል ሃይማኖት አያድንም ብለህ ታምናለህ?
አዎ።
ሃይማኖት ምንድን ነው?
መንፈሳዊ ስርዓት ነው። የቤተ ክርስቲያን መንፈሳዊ ስርዓት ritual የሆኑ ነገሮች ናቸው ሃይማኖት የሚባሉት።
ለምሳሌ ምን አይነት ስርዓት?
በቤተ ክርስቲያን ውስጥ የሚደረጉ ስርዓቶች እኚህ
ለምሳሌ የትኛው ስርዓት? አንድ ጥቀስልኝ እስቲ።
የቤተ ክርስቲያን ስርዓት የሚባለው ጋብቻ፣ ቅዱስ ቁርባን፣ ሌሎችም በቃ መንፈሳዊ የሆኑ ስርዓቶች ሁሉ ማለት ነው።
ቅዱስ ጳውሎስ ሃይማኖቴን ጠብቄያለሁ ያለው የትኛውን ስርዓት ፈጽሞ ነው?
ቆንጆ ጥያቄ ነው። መጽሐፍ ቅዱስ ላይ ስናይ ሃይማኖትና እምነትን ሁለቱም ተለዋዋጭ ቃል አድርጎ ተጠቅሞታል፣ በትርጉም ላይ ማለት ነው። Original ቃሉ ላይ ከሄድን ግን ሃይማኖትም እምነትም ይለያያል። ለምሳሌ የእንግሊዝኛ version ላይ ሄደን ብናይ ሃይማኖትንም faith እያለ ነው የሚጠቀመው። ሃይማኖት ግን ምንድን ነው? አሁን በእኛ ሃይማኖትንም ምንድን ነው እምነትን ሃይማኖት ብሎ በአማርኛው ትርጉም ላይ ነው የሚጠቀመው። እንግሊዘኛ ላይ ስንሄድ ግን ይለየዋል። እምነት የሆነበት ቦታ ላይ faith ይለዋል። ሃይማኖት የሆነበት ቦታ ላይ ደግሞ religion ይለዋል። ይህንንም ደግሞ በተግባር ማየት እንችላለን።
ቅዱስ ጳውሎስ የትኛውን ስርዓት ጠብቆ ነው? የጠየኩህን ጥያቄ መልስልኝ። እሺ፣ ቅዱስ ጳውሎስ የትኛውን ስርዓት ጠብቆ ነው ሃይማኖቴን ጠብቄያለሁ ያለው?
እሱ specifically ያልተገለጸውን እኔ ያንን ማለት አልችልም።
ስለዚህ ስርዓት ነው የሚለውን ሀሳብ ከየት ሊያመጣው? ምን ሊያገኘው?
እ?
ምን ሊያገኘ ስርዓት ነው?
የመጀመሪያው faith እና religion ን መለየት ያስፈልጋል። ከየት መጣ የሚለውን ነገር
ስርዓት የሚለውን ምን ላይ ያገኘ? ስርዓት እንግሊዝኛ ላይ ጎበዝ ነው መሰለኝ ስንሻው ቆይ ቆይ፣ እንግሊዝኛ ላይ ጎበዝ ነህ ስንሻው አይደል?
መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ላይ ነው። መካከለኛ ነኝ።
መካከለኛ። እሺ፣ እኔ ደግሞ ዝቅተኛ ነኝ።
መካከለኛ
ስርዓት በእንግሊዝኛ ምንድን ነው?
እኔ ritual ነው ያልኩ። ስርዓት የሚለውን ነገር direct word ኡን አይደለም የምትፈራው።
የጠየቅኩህን ብቻ መልስልኝ። እሺ ያን ስንሻው ያው ምን እናደርግ መሰለህ፣ ሰዓት ለመቆጠብ የምታውቃቸውን ነገሮች አውቃለሁ፣ ማታውቃቸውን ነገሮች ደግሞ አላውቅም ብለን እንለፍ። ስርዓት በእንግሊዝኛ ምንድን ነው?
እሺ አላውቀውም። እሺ።
በቃ በጣም ጥሩ። እሺ፣ እምነት ያድናል፣ ሃይማኖት አያድንም ብለህናል። በአብ በወልድ በመንፈስ ቅዱስ ታምናለህ ስንሻው?
ከዛ በፊት እኔ ማስረጃ በመጽሐፍ ቅዱስ ስላልኩ ማስረጃ እንዳቀርብ ቪዲዮ ላይ ትከፍትልኛለህ?
በመጀመሪያ የምጠይቅህን ጥያቄ አንድ ጊዜ ጨርስልኝ።
ከየት አመጣ ላልከው
በአብ በወልድ በመንፈስ ቅዱስ ታምናለህ ስንሻው?
መጽሐፍ ቅዱስ ላይ ማስረጃ ልስጥህ።
አረ please በመጀመሪያ የጠየቅኩህን መልስልኝ። ታምናለህ ወይ?
እሺ።
ታምናለህ?
አዎ፣ በአብ ወልድ በመንፈስ ቅዱስ አምናለሁ።
እሺ፣ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ?
ቃል የአብና የወልድ ቃል ሳይሆን የአብ የባህሪ ልጅ ነው።
Okay፣ እንጂ የአብና የወልድ ቃል አይደለም።
ንግግር አይደለም።
የጠየቅኩ ጥያቄ ቃል አይደለም አይደል? ወልድ ክርስቶስ።
ወልድ ክርስቶስ ቃል አይደለም፣ ቃል ነው።
እሺ፣ ስለዚህ እኮ ታምናለህ።
አዎ፣ ወልድ ቃል ነው፣ አምናለሁ።
በጣም ጥሩ። እሺ፣ ወልድ የአብና የመንፈስ ቅዱስ ቃል እንደሆነ እኛም እናምናለን። እሺ፣ አንተም ታምናለህ። በጣም ጥሩ። እሺ፣ መንፈስ ቅዱስ የአብና የወልድ ቅዱስ መንፈስ ወይም እስትንፋስ እንደሆነ ታምናለህ?
መንፈስ ቅዱስ አዎ፣ የአብና የወልድ
አዎ፣ ቅዱስ መንፈስ ወይም ደግሞ እስትንፋስ።
ከሁለቱ የሰረጸ አዎ፣ ሰራጺ እንደሆነ አምናለሁ።
እኔ ጠየቅኩህን ብቻ ስንሻው እንዴ ምን ነው የጠየቅኩት?
የምትለውን አስረዳኛ አንተ እስኪ።
አማርኛ እኮ ነው የተናገርኩት።
አንተ ሆነህ ነው ብለህ እንትን አትበል።
ቅድም እንግሊዘኛው ሞካከርክ። አዎ ስንሻው አዳምጠኝ።
ቆይ ቆይ
ኧረ እባክህ እባክህ፣ ሰራጺ ነው ወይ ብያለሁ። የአብና የወልድ ሰራጺ ነው ብያለሁ። እኔ አላልኩህም።
ምንድን ነው ያልከው? እሺ ምንድን ነው ያልከው?
ያልኩህ እኔ መንፈስ ቅዱስ፣ እባክህ የምናገረው አማርኛ ስለሆነ አሻሚ አይደለም። በደንብ አዳምጥ።
እኔ ይኸውልህ አንደኛ በባህሪ ልንገርህ፣ እኔ በባህሪ አላስቸግርም።
መንፈስ ቅዱስ
አንተ አሁን ዝም ብለህ እንደዛ አትበል። እኔ ንጽጽር ላይ ሰራለሁ፣ ሁሉም ሰው የሚያቀኝ ስለሆነ አንተ ተረጋግተህ አውራ። እኔ በስነ ስርዓት መልሳለሁ። ምንም ችግር የለውም። በቃ ባህሪ ነው ይሄ።
እሺ፣ ይቅርታ እኔ ዛሬ ነው የጀመርኩት social media ውን በደንብ ስለማላውቅ ነው።
ቀጥል። እኔ አውቃለሁ፣ እሱን ሳይሆን
እሺ እዚህ ውስጥ ያሉ እሺ፣ አይ በቃ እዚህ ውስጥ ያሉ ሰዎች ያውቁሃል አንተን።
ጀምረሃል።
ይቅርታ እሺ። እኔ ጠየቅኩ ንጽጽር ላይ የምትሰራ ሰው ከሆንክ መቼም ያው ያልኩት መቼም ይገባሃል። የጠየቅኩ ጥያቄ ላይ focus አድርገህ መልስልኝ። እንዴት ነው የጠየቅኩ ጥያቄ ስንሻው?
ጠይቅኝ።
Okay፣ በጣም ጥሩ። ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይስ አታምንም ስልህ አዎ አምናለሁ ብለኸኛል። መልካም። አሁን የጠየኩ ጥያቄ መንፈስ ቅዱስ የአብና የወልድ ቅዱስ መንፈስ ወይም ደግሞ እስትንፋስ እንደሆነ ታምናለህ ወይንስ አታምንም?
እኔ ይኸውልህ የመጀመሪያውንም ያላልኩትን misinterpret አድርገህ ነው ያልከው።
ድጋሚ ጠይቅሃለሁ፣ ድጋሚ ጠይቅሃለሁ። ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ ወይንስ አታምንም? ስንሻው
እኔ የአብ የባህሪ ልጅ ነው ብያለሁ እንጂ
እኔ የጠየኩ ስንሻው ታምናለህ?
አይ፣
ወይንስ አታምንም? ስንሻው የአባት ስም ማን ነው?
አላምንም።
ለምሳሌ ስንሻው
አላምንም። ማምነውን አላምንም ብዬ ደግሞ ማምነውን ቆይ ቆይ እኔም ልመልስ።
ስንሻው
አንተ ብቻ
እዮብ አለ።
አንተ ብቻ ነህ እንደ የምታወራው? ቆይ አይደለም፣ አንተ ብቻ ልታወራ ከሆነ እኔን አትጠይቀኝ። እኔ እንዳወራ ከፈለክ ደግሞ
ስንሻው mic mute አድርገው።